ሰላም ጤና ይስጥልኝ ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ እንዴት ቆያችሁ? አዳዲስ መረጃዎችን ይዘን መጥተናል። አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። የተባበሩት መንግስታት ድርጅት በህጻናት ላይ ጥሰት ከሚፈጽሙ ወታደሮች ዝርዝር ውስጥ እስራኤልን መጨመሩ እየተገለጸ ነው። የሱዳን ፈጥኖ ደራሽ ኃይል በከባድ መሳሪያዎች ጥቃት ንጹሐን መገደላቸውን የመብት ተሟጋቾች ገልጸዋል። የመንግስታቱ ድርጅትም ከ100 በላይ ሰዎች የተገደሉበትን ጥቃት በእጅጉ አውግዞታል። ይህንን በስፋት እንመለከተዋለን። እንደዚሁም ባይደን በዩክሬን ወታደራዊ እርዳታ በመዘግየቱ ይቅርታ ጠይቀዋል። እነዚህና ሌሎችም አዳዲስ መረጃዎችን ይዘን መጥተናል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ይህንን ቻናል like፣ subscribe ማድረጋችሁን አትዘንጉ። ወደ ዝርዝር መረጃዎቹ እሻገራለሁ። የተባበሩት መንግስታት ድርጅት በህጻናት ላይ ጥሰት ከፈጸሙ ወታደሮች ዝርዝር ውስጥ እስራኤልን መጨመሩ እየተገለጸ ነው። የፍልስጤሙ ፕሬዝደንት ቃል አቀባይ ለሮይተርስ የዜና ወኪል እንደተናገሩት ከሆነ ውሳኔው እስራኤል በፈጸመችው ወንጀል ተጠያቂ ለማድረግ የቀረበ እርምጃ ነው ሲሉ ውሳኔው በዛሬው ዕለት እንደተነገራቸው የገለጹት የውጭ ጉዳይ ሚኒስተር ጊላድ ኤርዳን በበኩላቸው ውሳኔው አሳፋሪ ነው ሲሉ ገልጸዋል። እስራኤል በጋዛ በሐማስ ላይ ባካሄደችው ዘመቻ በሺዎች የሚቆጠሩ ህጻናት ተገለዋል። ሌሎች በሺዎች የሚቆጠሩ ደግሞ ሰብአዊ እርዳታ ያስፈልጋቸዋል። የዋና ጸሐፊው ዓመታዊ ዝርዝር በግጭት ውስጥ ያሉ ህጻናትን መግደልና የእርዳታ አቅርቦትን መከልከል እንደዚሁም ደግሞ ትምህርት ቤቶችንና ሆስፒታሎችን ኢላማ አድርገዋል። ይህም በሚቀጥለው ሳምንት ለተባበሩት መንግስታት የጸጥታው ምክር ቤት በሚቀርበው ሪፖርት ውስጥ ይካተታል ብለዋል። የእስራኤል ጦር የትኛውንም ጥሰት ፈጽሟል ተብሎ እንደተከሰሰ ግን እስካሁን ድረስ በግልጽ አልታወቀም። ሐማስና የፍልስጤም እስላማዊ ጂሃድ በዝርዝር ውስጥ እንዳልተካተቱ ቢቢሲ ዘግቧል። ይህንን ተከትሎ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የተባበሩት መንግስታት ድርጅት ራሱን ወደ ጥቁር የታሪክ መዝገብ ጨምሯል፣ የእስራኤል ጦር በዓለም ላይ ካሉት የሞራል ልዕልና የላቀ ነው ብለዋል። እንደ ቢቢሲ ዘገባ ከሆነ ሐማስ ባለፈው ዓመት October 7 በጋዛ አቅራቢያ በሚገኙ ማህበረሰቦች ላይ ጥቃት ሰንዝሮ 38 ህጻናትን ጨምሮ 1200 የሚጠጉ ሰዎችን ገሎ 42 ህጻናትን ጨምሮ 252 ታጋቾችን ከወሰደ በኋላ እስራኤል ጥቃቷን ጀምራለች። በጋዛ የሚገኘው በሐማስ የሚመራው የጤና ጥበቃ ሚኒስቴር በበኩሉ 36,731 ሰዎች በእስራኤል የቦምብ ጥቃትና በመሬት ላይ በተሰነዘረ ጥቃት መሞታቸውን ገልጿል። ነገር ግን አሃዙ ከፍተኛ ክትትል እየተደረገበት ነው። ባለፈው ወር የተባበሩት መንግስታት ድርጅት በሐማስ የሚመራው የጤና ጥበቃ ሚኒስቴር በጋዛ ባቀረበው የታወቁ አካላት ላይ መረጃን መሰረት በማድረግ በጦርነት ወቅት ቢያንስ 7797 ህጻናት መሞታቸውን ተናግሯል። ባለፈው ወር የተባበሩት መንግስታት የሟቾችን ቁጥር ከ69% ወደ 52% ቢያሻሽልም እስራኤል በበኩሏ ቅነሳው የመንግስታቱ ድርጅት በሐማስ የውሸት መረጃ ላይ የተመሰረተ መሆኑን ያሳያል ስትል አጣጥለዋለች። በጋዛ የሚገኘው በሐማስ የሚተዳደረው የመንግስት የሚዲያ ቢሮ በበኩሉ በእስራኤል ጥቃት ከ15,000 በላይ ህጻናት ተገለዋል ብሏል። ወደ ቀጣዩ መረጃ ስንሻገር ባይደን በዩክሬን ወታደራዊ እርዳታ በመዘግየቱ ምክንያት ይቅርታ ጠይቀዋል። የዩኤስ ፕሬዚዳንት ጆ ባይደን ለዩክሬን ወታደራዊ እርዳታ በመዘግየቱ አቻቸውን ዘለንስኪን ይቅርታ ጠይቀው 225 ሚሊዮን ዶላር ድጋፍ ለማድረግ ቃል ገብተዋል። የአሜሪካ መከላከያ ሚኒስቴር እንዳስታወቀው ከሆነ አዲሱ የእርዳታ እሽግ ጥይቶችንና ጸረ አውሮፕላን ሚሳኤሎችንም ያካትታል ብለዋል። እንደ አውሮፓውያኑ አቆጣጠር በየካቲት 2022 ሩሲያ ዩክሬንን ሙሉ በሙሉ ወረራ ጀምራለች። ሚስተር ባይደን ቀደም ሲል የእርዳታ መዘግየቱን በኮንግረስ ውስጥ በአንዳንድ ሪፐብሊካኖች የተከሰቱ መሆናቸውን ገልጸው ነበር። ነገር ግን አሜሪካ ለዩክሬን የምትሰጠውን ድጋፍ ደግመዋለች። ዩናይትድ ስቴትስ ከጎንህ ትቆማለች ሲሉ ሚስተር ባይደን ለሚስተር ዘለንስኪ ተናግረዋል። አልተጎነበስክም፣ ምንም አልተቀለበስክም፣ በሚያስደንቅ ሁኔታ አሁንም ትግላችሁን ቀጥላችኋል ሲሉም ባይደን አረጋግጠዋል። በምላሹም ሚስተር ዘለንስኪ ሀገራቸው ከአሜሪካ ጋር ያላትን ግንኙነት አስፈላጊነት ገልጸው ከሩሲያ ጋር የሚደረገው ውጊያ ወሳኝ መሆኑን ገልጸዋል። ከኛ ጋር ትከሻ ለትከሻ እንድትቆዩ ቀጣይነት ያለው ድጋፍን እንሰጣለን ሲሉም አረጋግጠዋል። ክቡራትና ክቡራን አድማጭ ተመልካቾቻችን፣ ዜናዎቻችን አሁንም እንደቀጠሉ ነው። የመንግስታቱ ድርጅት ከ100 በላይ ሰዎች የተገደሉበትን ጥቃት አውግዟል። ይህንን በዝርዝር ወደምንመለከተው ጉዳያችን እንሻገራለን። የተባበሩት መንግስታት ድርጅት በሱዳን ከ100 በላይ ሰዎች የተገደሉበትን ጥቃት በእጅጉ አውግዟል። የድርጅቱ ዋና ጸሐፊ ዋል አልኑራ በተባለው አካባቢ በሱዳን ፈጥኖ ደራሽ ኃይል ተፈጽሟል የተባለውን ጥቃት አጥብቀው መቃወማቸውን ቃል አቀባያቸው ተናግረዋል። በሱዳን እየተፈጸሙ የሚገኙት ኃይሎች ንጹሐንን ኢላማ ካደረጉ ጥቃት እንዲቆጠቡም አሳስበዋል። በጄኔራል ሀምዳን ዳጋሎ የሚመራው የፈጥኖ ደራሽ ኃይል ከትናንት በስቲያ በዋል አልኑራ በከባድ መሳሪያዎች ጭምር በፈጸመው ጥቃት መዲና ሬዚስታንስ ኮሚቴ የተባለው የመብት ተሟጋች ገልጿል። የዋድ አልኑራ ነዋሪዎች የተገደሉት በሁለት ተፋላሚዎች መካከል በተደረገ የተኩስ ልውውጦች መሆኑም ተገልጿል። በሱዳን የመንግስታቱ ድርጅት የሰብአዊ ድጋፍ አስተባባሪ በበኩላቸው ተፋላሚዎቹ አካላት ሕዝብ በሚኖርባቸው ከተሞችና መንደሮች በከባድ መሳሪያዎች መዋጋታቸው የንጹሐንን ሕይወት መቅጠፉን ተናግረዋል። በዋድ አልኑራ የተፈጸመው ጥቃት በገለልተኛ አካል ተጣርቶ ተጠያቂነት እንዲሰፍንም ጥሪያቸውን አቅርበዋል። ሐሰን አልበሽርን ከስልጣን ለማንሳት የተባበሩት ጄኔራል አብዱልፈታህ አልቡርሃንና ጄኔራል ሀምዳን ዳጋሎ ባለፉት ዓመታት ሚያዝያ ወር ላይ የጀመሩት ጦርነት ከ14 ሺህ በላይ ሱዳናውያን ሕይወት መቅጠፉን ይታወሳል። ጦርነቱ በሀገር ውስጥ የተፈናቀሉና ወደ ጎረቤት ሀገራት የተሰደዱ ሱዳናውያንን ቁጥር 9 ሚሊዮን በማድረስ ይህ ምስራቅ አፍሪካዊቷን ሀገር በተፈናቃይነት ብዛት ከዓለም ቀዳሚ አድርጓታል። ሳውዲ አረቢያ፣ የኢጋድ መቀመጫዋ ጅቡቲና ኬንያ ተፋላሚዎቹን ጄኔራሎች ፊት ለፊት ለማደራደር ያደረጓቸው ጥረቶችም ሳይሳኩ ቀርተዋል። አሁንም ቢሆን ፍልሚያቸው የሱዳናውያንን ሰቆቃ ማባባሱ ቀጥሏል። ክቡራትና ክቡራን የዚህ ቻናል ቤተሰቦች አብራችሁን ስለነበራችሁ እናመሰግናለን። ይህንን ቻናል like፣ subscribe ማድረግ አትዘንጉ። ቀሪ ጊዜያችሁ ሁሉ መልካም መልካሙን የምትሰሙበት እንዲሆንላችሁ ጋብዣችኋለሁ። ጥሩ ጊዜ በያላችሁበት።